ይህ ሽፍታ በበርካታ ደረጃዎች ውስጥ ያልፋል። መጀመሪያ ሲጀምር ጠፍጣፋ ነጠብጣቦች ወይም macules ይባላሉ። ከዛ ትንንሽ እብጠቶች ይሆናሉ ወይም papules ብለን የምንጠራቸው። ከሱ ቀጥሎ ደግሞ ፈሳሽ የተሞሉ እብጠት ያላቸው ቁስሎች ወይም vesicles ብለን ወደምንጠራቸው ይቀየራል። ከዛ ይሄ vesicles ደግሞ pustules ብለን የምንጠራቸው ወይም መግል የተሞሉ ቁስሎች ይቀየራል። በስተ መጨረሻ ቁስሎቹ ይደርቁና ቅርፊት ይፈጥራሉ። በኋላ ሙሉ ለሙሉ ከቆዳችን ላይ ይወጣል ማለት ነው። ይህ ሽፍታ ወይም ቁስል በአብዛኛው ጊዜ ህመምና ማሳከክ ሊኖረው ይችላል። እና በአብዛኛው ጊዜ የሽፍታ የሚታየው በፊት፣ በአፍ አካባቢ፣ በእጅና እግር ላይ፣ በደረትና በጀርባ ላይ እና በብልት እና በፊንጢጣ ዙሪያ ነው። በቅርብ ጊዜ የተከሰተው ወረርሽኝ ላይ ባልተለመደ መልኩ የሽፍታው የጀመረው በብልትና በፊንጢጣ ዙሪያ ነው። ይህ ደግሞ ከሌላ sexual transmitted infections ለምሳሌ እንደ syphilis፣ herpes ወይም ደግሞ ከብዙ የቆዳ ችግሮች ጋር ለመለየት ትንሽ ከባድ አድርጎታል። ስለዚህ አዲስ ወይም ያልተለመደ የሰውነት ሽፍታ በተለይም በብልት ዙሪያ ካለ ወዲያውኑ የጤና ባለሙያ ማማከር አስፈላጊ ነው።